ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ከፋና ሚዲያ ኮርፖሬሽን እንግዲህ በየሳምንቱ ወደ እናንተ የሚደርሰው የውሃ ልክ መሰናዷችን ነው። በውሃ ልክ መሰናዷችን እንግዲህ በርከት ያሉ ከግንባታ ጋር የተያያዙ መረጃዎችን ወደ እናንተ በማድረስ እንደዚሁም ደግሞ ፕሮግራሞቻችንም ከግንባታ ጋር ግንኙነት ያላቸውን ወደ እናንተ በማቅረብ እንግዲህ ቆይታ የምናደርግ ይሆናል። ዘቢባ ሁሴንና ዳዊት ጎሳኤ ፕሮግራሞቹን ወደ እናንተ እናደርሳለን። ዛሬ እጅ ከምን?
አዎ፣ እንግዲህ እንደሚታወቀው ብዙ ጊዜ የግንባታ ስራዎችን ነው እኛ ትኩረት የምናደርገው። ስለዚህ ዲዛይን ጉዳያችን ነው ማለት ነው። ዛሬ እንደው ወደ ዓለም ሻገር ብለን በዓለም አቀፍ ደረጃ የተለየ ዲዛይን ያላቸው ሀገሮች የትኞቹ ናቸው? በጣም ጥቂቶችን ብቻ ካለን ሰዓት አንጻር ነካ ነካ እናደርጋለን። በተለይ ምን አይነት የግንባታ ዲዛይን ቢጠቀሙ ወይም ተግባራዊ ቢያደርጉ ነው እንደዚህ ያስነገራቸው ወይም በዓለም አቀፍ ደረጃ እንዲታወቁ ያደረጋቸው የሚለውንም እንዳስሳለን። እኔ ጋ ካለው መረጃ ስነሳ እንግዲህ ኔዘርላንድ አንዷ ነች። ኔዘርላንድ እንግዲህ በጣም የምትታወቅበት በዲዛይን አለ። አንደኛው ኮርፐስ ሙዚየም የሚባል ነው። ሙዚየሙ እንግዲህ የሳይንስ ሙዚየም ነው። ስለዚህ የሳይንስ ሙዚየም እንደመሆኑ መጠን በሰው ቅርጽ አካል የተሰራ ሙዚየም ነው። ውጫዊ ክፍሉ አንድ ሰው ቁጭ ብሎ ሙሉ አካሉን የሚያሳይ ነው። ወደ ውስጥ ስንገባ ደግሞ ከጉልበት ይጀምራል። ከዛ ሆድ፣ አንጀት፣ አፍ እያለ እስከ አእምሯችን ክፍል ድረስ በግንባታ ጥበብ የተገለጸበት ሙዚየም ነው። ሙዚየሙ 35 ሜትር ከፍታ ያለው የሰው ምስልንም ያካትታል። እንግዲህ ከ6 ዓመት በታች የሆኑ ህጻናት እዛ ውስጥ እንዲገቡ አይፈቀድም፣ ምክንያቱም ሊያስፈራቸው ይችላል። ከዛ በላይ ያሉት ግን ሳይንስን በደንብ ተግባራዊ ያደርጉበት፣ ሊማሩበት፣ በጽሁፍ በትምህርት የሚያውቁትን በተግባር እንዲያዩበት የሚያደርግ ነው። እንግዲህ ሁሉም ግድግዳዎች ከ fiber glass የተሰሩለት ነው ይሄ ሙዚየም። ስለዚህ በጣም አስደናቂ የሚያደርገው እንግዲህ በሰውነት አምሳላችን በእኛ የተቀረጸ መሆኑ ነው።
እንግዲህ ወደ ስፔን ሻገር ስንል ደግሞ በስፔን ሴቪላ ከተማ እንግዲህ የገበያ ማዕከልን በሚገርም የህንፃ ዲዛይን ጥበብ ነው መልሰው የሰሩት። እንግዲህ ታሪካዊ ዳራ አለው። ታሪካዊ ዳራውን ለተመልካቾች እንተወውና ይህ The Mushroom የተባለው የህንፃ አይነት ከላይ ስንመለከተው ልክ በእኛ ሀገር እንጉዳይ የምንለውን አይነት ቅርጽ ያለው ሲሆን ከስር ግን ህንፃው በጠቅላላ ወደ ጎንም ሲዘረጋ ስንመለከተው የማር እንጀራ አይነት ቅርጽ ያለው ነው። ስለዚህ እያንዳንዳቸው ቀዳዳዎቹ የሚመስሉት ልክ የማር እንጀራው አይነት ቅርጽ፣ እንግዲህ ወለላው ማር ከውስጡ ሲወጣ የምንመለከተው አይነት መሳይ ቅርጽ ነው የሰሩለትና እንግዲህ በዓለማችን ለየት ካሉ ህንፃዎች ውስጥ የሚጠቀስ ነው። ይህ እንግዲህ በ150 በ70 ሜትር area ላይ ወይም አካባቢ ላይ የሰፈረ ህንፃ ነው። እንግዲህ በ2005 ተጀምሮ በ2011 ነው መጠናቀቂያውን ያገኘው ይህ ህንፃና በአሁን ሰዓት ቱሪስቶች የሚጎበኙት፣ ከፍተኛ የሆነ ደግሞ ገቢ የሚያስገባ፣ በተጨማሪም ደግሞ የገበያ ስፍራም ስለሆነ እንግዲህ በስፔን ታዋቂ የሆነ ቦታ ለመሆን ችሏል።
ቀጣዩ ፕሮግራማችን እይታ ነው። ተመልካቾቻችን፣ ባልደረባችን ዳንኤል አማራ አዘጋጅቶታል። ባለፈው ሳምንት ክፍል አንዱን ተከታትላችሁ ነበር። በተለይ በኮንስትራክሽን ዘርፉ ላይ ያሉ ክፍተቶች፣ ያሉ ተግዳሮቶች እንዴት ያሉ ናቸው፣ እንዴት ይፈቱ በሚል ጉዳይ ባለድርሻ አካላትን ይዞ ነው ያወያየው። ክፍል ሁለቱ ይቀጥላል። እኔና ዳዊት መልሰን እናገኛችኋለን። ከውሃ ልክ ጋር መልካም ጊዜ።
ጤና ይስጥልን ክቡራን ተመልካቾቻችን፣ በውሃ ልክ እይታ ቆይታችን በኮንስትራክሽን ዘርፍ የሚታዩ ዋና ዋና ችግሮችና መፍትሄው ላይ ትኩረት ያደረገ ክፍል አንድ ውይይት ባለፈው ሳምንት ይዘንላችሁ ቀርበናል። በክፍል አንድ ላይ በኮንስትራክሽን ዘርፍ የሚታዩ ዋና ዋና ችግሮች ምንድን ናቸው የሚሉ ጉዳዮችን ለማየት ሞክረናል። ዛሬ ደግሞ የዚህን ቀጣይ ሀሳብ ይዘን ቀርበናል። በዚሁ ውይይት ላይ እንግዲህ ባለፈው ሳምንት የተገኙት እንግዶቻችን ዛሬም ተገኝተዋል። ኢንጂነር መስፍን ነጎ የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር፣ እንዲሁም ዶክተር ሙዓዝ በድሩ የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ናቸው። ክቡራን እንግዶች እንኳን በድጋሚ መጣን፣ እንኳን ደህና መጣችሁ። እንግዲህ እንደምታስታውሱት ባለፈው ሳምንት በኮንስትራክሽን ዘርፍ የሚታዩ ዋና ዋና ችግሮች ምንድን ናቸው የሚለው እንዲህ በወፍ በረር ለመቃኘት ሞክረናል። ዋና ዋና ችግሮችን ጠቅሰናል። ብዙ ጊዜ የሚያጋጥሙትን መነሻው ምንድን ነው ብለን ለማየት ሞክረናል። እንደ ባለስልጣን መስሪያ ቤትም ደግሞ በቁጥጥር ሂደትም ካያችኋቸው ውስጥ እንደ ዋና ዋና ናቸው ያልናቸው ለማየት ሞክረናል። ዛሬ ደግሞ የችግሮቹ ምንጮች ምንድን ናቸው፣ ይሄን ለመፍታት ምን መደረግ አለበት የሚለውንም ሀሳብ እናነሳለን። እንግዲህ እንደምናስታውሰው ባለፈው ኢንጂነር መስፍን የተወሰነ ባለስልጣን መስሪያ ቤቱ በቁጥጥር ሂደት ውስጥ ያያቸውን ችግሮች እንደ ማሳያ ጠቅሰውልን ነበር። እስቲ ዛሬ ደግሞ ከዶክተር ሙዓዝ እንጀምርና ሌሎችስ ለምሳሌ አሁን ከግንባታ ጥራት ጋርም ተያይዞ የሚነሱ ጉዳዮች አሉ። እንደው ህንፃም ተሰርቶ እንደው በሀገራችን እንዲህ ጎልቶ ባይነሳም ከዛሬ ነገ ሊፈርስ ይችላል። እንዲህ አይነት ስንጥቃት፣ እንዲህ አይነት ድልድዮች ላይ እንዲህ አይነት ነገር አጋጥመዋል እና እናንተ በቁጥጥር የምትሰጡት ምክረ ሀሳብ ከመቀበል አንጻር ባለድርሻ አካላት እንዴት ነው ያለው ነገር ሲጨምሩበት ደግሞ እርስዎ?
ጥሩ፣ በድጋሚ አመሰግናለሁ። በተለይ በዘርፉ ላይ ካሉ ችግሮች ተነስተን የመፍትሄ ሀሳቦች ደግሞ ማስቀመጥ አስፈላጊ ነው። ችግሮቹ ምንጮቹንም ከመለየት አንጻር ባለፈው ለመጥቀስ እንደተሞከረው ከሕግ ማዕቀፍ አንጻር ለሚመጡ የጥራት ችግሮች የህንፃ ኮዶችን ማሻሻል አንዱ ተግባራችን ስለሆነ በዛው አግባብ በዚህ ዓመት የኢትዮጵያ ህንፃ ኮዶችን የማሻሻል ስራ እየሰራን ነው። ይህም ከጥራት ጋር አብሮ ለሚነሱ ችግሮች ክፍተት ይሞላል የሚል እምነት ነው ያለን። በተለይ አሁን በቅርቡ የተመረቀውን የጥራት መንደር እንደ አንድ ማሳያ ወስደን ተደራሽነትን ደግሞ እንደ ሀገር ተደራሽ እንዲሆኑ በ strategic አካል አድርገን የጥራት ማዕከላትንም የኢትዮጵያ ኮንስትራክሽን ባለስልጣን ለመገንባት የስትራቴጂ እቅዱ አካል ይዞ እየሰራ ነው። ይሄም እንደ አንድ መፍትሄ እንደ የችግሩን መፍትሄ address ከማድረግ አንጻር የወሰድናቸው እርምጃዎች ናቸው። ፕሮጀክቶች በተለይ ባለፈው ሲነሳ እንደነበረው በዋጋ፣ በጊዜ እንዲሁም ደግሞ በተቀመጠላቸው ጥራት አይጠናቀቁም የሚለው አንዱ የዚህም ፕሮግራም መነሻ ሀሳብ ስለነበረ ፕሮጀክቶቹስ ጊዜና ዋጋን የምንመድብበት አሰራር በራሱ baseline ኑ ራሱ መነሻው ተገቢነት ያለው ነው ወይ የሚለውንም ግምገማ አድርገን ለዚህም የፕሮጀክቶችን አጠቃላይ ኮንስትራክሽን ፕሮጀክቶችን የጊዜና የዋጋ መገመቻ ሶፍትዌር የማልማት ሂደትም እንደዚሁ ከባህር ዳር ዩኒቨርሲቲ ጋር እየሰራን እንገኛለን። ሌላው ለፕሮጀክቶች መጓተት አንዱ እንደ መነሻ ተብሎም ሲጠቀስ እንደነበረው በቂ በዘርፉ ላይ ስምሪት የሚወስደው የማሽነሪም የሰው ኃይል output ኡ በራሱ ትክክለኛ የሆነ የ productivity estimation norm ተከትለን ነው ወይ ያንን ለፕሮጀክቱ ዋጋ የምንሰጠው፣ ጊዜ የምናስቀምጠው፣ የጥራት ስታንዳርድ የምናስቀምጠው የሚለውን እንደ ሀገር እዛም አካባቢ ክፍተቶች ስላሉ productivity norm የኢትዮጵያ I mean የኮንስትራክሽን ማኔጅመንት ኢንስቲትዩት ባስጠናው እሱን ወደ ማስተግበር እየሄድን ነው። እሱም እንደ አንድ እንደ መፍትሄ ሀሳብ የምናየው ለችግሮቹ መፍትሄ ከመስጠት አንጻር ሰው በተደጋጋሚ ለተነሱት ሕግ ማዕቀፎች ላይ ደግሞ ክፍተት፣ ምክንያቱም ቁጥጥር አድራጊ ተቋም ችግሮችን ሲያገኝ እርምጃ መውሰድ አለበት።
ዋናው ደግሞ የእርምጃ ለመወሰድም ነው በተደጋጋሚ የሚነሳው።
በደንባችን sure በእኛ ደንብ ላይ ቁጥጥር ያደርጋል፣ እርምጃ ይወስዳል ይላል። ግን እርምጃ በምንወስድበት ጊዜ ለምንወስደው እርምጃ እናት አዋጅ ያስፈልገዋል። የምንወስደው እርምጃ ህጋዊ ground ይዞ ተፈጻሚ መሆን አለበት።
መሰረት ነው።
ከዛ አንጻር የኮንስትራክሽን አዋጁም በረቂቅ ደረጃ ተጠናቆ hopefully እሱም በቅርቡ ወደ ባለድርሻ አካላት ወርዶ ይጸድቃል የሚል እምነት አለን። ያንንም ሚኒስቴር መስሪያ ቤቱን አዋጁ የሚያወጣው፣ በእኛ በኩል ደግሞ በዛ አዋጅ ላይ እንደ ቁጥጥር ባለስልጣን የራሳችን input መስጠት ስለሆነ ያንን የመከታተል ስራ እየሰራን ነው።
ጥሩ ነው። እንግዲህ ምናልባት ደግሞ ወደ ኢንጂነር ልምጣና እንግዲህ ከቁጥጥር ውጭ ከህግ ውጭ ደግሞ መቼም አንድ አሰሪ የሚያስገነባው ግንባታ በጊዜው በጥራት በትክክለኛው በጀት እንዲጠናቀቅለት መነሻ ይዞ ነው የሚመጣው። መሀል ላይ የሚፈጠሩ ነገሮች ምንድን ነው ምክንያቱ? ተቋራጭ የስራ ተቋራጩም ያው መቼም ሰርቶ አጠናቆ በተገቢ መንገድ ተመሰጋግኖ ትርፉን ይዞ መሄድ ነው የሚፈልገው። ይህን ሂደት የሚያጓትቶ የሚመልሰው ነገር ምንድን ነው? አሁን ባለፈው ሳምንት እንደ ኮሪደር ልማትን ጠቀስ አድርገውልናል እንደ ምሳሌ፣ እንደ ባለቤት እንደ ልጅ ይዘው የመንከባከብ ጉዳይ የሚለው የስነ ልቦና ጉዳይ እናንተስ እንዴት አያችሁት? አሁን ቶሎ ፈጥነው በጥራትም በጊዜም የሚጠናቀቅ ነገር እያየን ነው። የኮሪደር ልማቱ፣ የተለያዩ ሎጆች ግንባታዎች፣ እነዚህን የመሳሰሉ ነገሮች እያየን ነውና ከዛ አንጻር እንደው ይሄ የቁጥጥሩም የክትትሉም የድጋፍ dimension ኑ ወደ ምን መምጣት አለበት ይላሉ?
አሁን ምንድነው የጠየከኝ ዳኒ፣ ጥሩ ጥያቄ ነው። ባለፈው ሳምንትም ያየነው የኢንዱስትሪውን የውስጣዊ environment ብቻ ነበር ያየነው። አሁን ደግሞ እስቲ ወጣ አድርገን ውጫዊ ተጽዕኖችን ማየት እኒ ምክንያቱም አንድ owner ኡ ይፈልጋል፣ ቶሎ እንዲያልቅለት ይፈልጋል፣ በጥራት፣ በዋጋ፣ በጊዜ እና safe ሆኖ ሰው ሳይጎዳ፣ ጤና ላይ ችግር ይሄን ይፈልጋል።
Normal፣ ይሄ ተፈጥሯዊ ነው። ግን ውጫዊ ተጽዕኖች ደግሞ አሉ። ለምሳሌ በጊዜና በዋጋው እንዳያልቅ ውጫዊ ተጽዕኖ ከሚባሉት አንዱ የ supply chain እና
የአቅርቦት ሰንሰለቱ።
የ logistic efficiency እና supply chain management ኡ efficiency እና effectiveness በጣም እኛ ሀገር በጣም ችግር አለ በሁለት ነገር። አንደኛው ዓለም አቀፋዊ የሆኑ ክስተቶች አሉ፣ እንደ ኮቪድ፣ ጦርነት፣ በየቦታው safe travel ማድረግ አይችልም።
የሰላም እጦት ሲገጥም።
ለምሳሌ የየመን አማጽያን መርከቦች ላይ ጥቃት ያደርሳሉ። ሰው አጭር ጉዞ ይጓዝ የነበረው trip ረጅሙን እየመረጠ ነው። ይሄ ማለት ደግሞ cost ላይ እየጨመረ ነው።
ከውጭ የሚመጣው ግብአት ዋጋ ላይ።
ኢንዱስትሪያችን ደግሞ በባህሪው almost በእኛ ጥናት ወደ 96% አካባቢው የውጭ ግብአት ላይ የተንጠለጠለ ነው። እዚሁ ኬንያ ላይ አሁን ወደ 66 እና 50 ምናምን አካባቢ ነው የሚገመተው ከውጭ የሚያመጡት። የኛ highly የውጭ ግብአት ጥገኛ ነው። እንደገና ውስጥም ደግሞ የራሳችን ችግር አለን። ካለፉት 10 ዓመት በፊት መንግስት የወሰነው የሲሚንቶ ፋብሪካዎች በቂ ናቸው invest እንዳይደረግበት ተብሎ ቆሞ ነበር። ያ ማለት ምን ማለት ነው? ለምሳሌ ዛሬ የምትሰራው የምትገነባው የኮንስትራክሽን የሲሚንቶ ፋብሪካ የሚሸከመው demand የተወሰነ ጊዜ ብቻ ነው። ከዚያ በኋላ እየተራበ ነው የሚሄደው። ኢኮኖሚ ባደገ ቁጥር ደግሞ አንዳንድ ሀገሮች እንደውም የኢኮኖሚ እድገታቸውን በሲሚንቶ ፍጆታ ነው፣ per capita ነው። ያ ምን አደረገው? የዛ የ10 ዓመት በፊት የነበረው ውሳኔ አሁን ላይ ነው impact ኡ የመጣው። ባለፉት 5 ዓመት
cover ማድረግ ቢችልም አሁን ግን ፍላጎቱ አድጎ ሲጠይቅ
በአንድ ጊዜ ማምጣት አልተቻለም። ስለዚህ መንግስት ልክ ለውጡ እንደመጣ የመጀመሪያው ስራው ለኮንስትራክሽን ኢንዱስትሪ የሰጠው ነገር ምንድን ነው? Immediately በፍጥነት የውጭና የሀገር ውስጥ ባለሀብቶች ተቀናጅተው ትልልቅ ፋብሪካቸው እንዲከፍቱ ነው። ለሚ አሁን የዛ ውጤት ነው። አሁን ለሚ ከመጣ በኋላ የሲሚንቶ ጫጫታ ቀንሷል። ይሄ ማለት ግን ዘላቂ መፍትሄ አይደለም።
ከዚህም የበለጠም ሊሰራበት ይገባል።
ይሰራ።
የዋጋም ጥያቄም ይነሳል።
የዋጋም ጥያቄ ይነሳል። ዋጋው የሚቀንሰው አቅርቦቱ በጨመረ ቁጥር ስለሆነ አሁን flood ብታደርገው እኮ ይወርዳል።
ይወርዳል። ምክንያቱም አላግባብ በሰው ሰራሽ ተጽዕኖም ጭምር የወጣ ዋጋም ስላለም።
በቃ የ supply chain ኑን ወይም ደግሞ ይሄ የንግድ ሰንሰለቱን hang የሚያደርጉ gangster ኦች ያሉበት ገበያ ነው። ይሄ አንድ በተለይ ኮንስትራክሽን ኢንዱስትሪውን በጣም የጎዳው ይሄ ነው። ሌላው የብረት እንግዲህ ore ኡን ጊዜ አናመርትም፣ scrap እና ከውጭ የሚመጣውን እንትን ነው የምንጠቀመው። እሱም የዚህ የ international
የሎጂስቲክ Ore ኡ የምንለው ይሄ ከአፈር ውስጥ ብረቱን የምናነጥርበት ነገር
ከአፈር ውስጥ explore ተደርጎ እሱ ማለት ነው። እሱ አለን።
ግን አልሰራንበትም።
ትልቅ ኢንቨስትመንት ነው የሚጠይቀው እና capital intensive investment ነው። በጣም ያደጉ ሀገሮች ናቸው እሱን የሚሰሩት። So ይህም አንድ ተጽዕኖ ነው። ሌላው finishing material፣ electromechanical የሆኑ እቃዎች ከውጭ ነው የምናመጣው። የዶላር እጥረት ነበር። አሁን open up ትንሽ እንትን ያለው LC ራሱ ሌላ issue ነው። ይሄ ሁሉ ቅድም በተባሉት በጊዜው በዋጋው እንዳያልቅ ምክንያት ይሆናል። ይሄ የውጫዊ ተጽዕኖ ብለን የምንወስዳቸው ናቸው። ቅድም ዶክተር እንደገለጸው ኢንዱስትሪያችን ደግሞ በተለይ በ national level የአሰራሮችን የተገሩበት አይደለም። በተለይ ከ pre construction በፊት ያሉ የዲዛይን ስራዎች እልቅ ብለው አይደለም የሚሄዱት። ይሄም ትልቅ ችግር ነው። ይሄንንም በህግ አግባብ የምንፈታ ይሆናል።
ከማን ምን ይጠበቃል የሚለውን በተለይ እንግዲህ አሁን በእርግጥ እንደተባለው ያው ችግሩም ስናነሳ የመፍትሄውም ጎን ለጎን ቀርቧል። በተለይ የኮንስትራክሽን ዘርፍ ዋና ዋና ተዋናዮች አሉ። አሁን ኮንስትራክሽን ዘርፉን በዲዛይን ስራ ላይ ያሉ፣ በግንባታም ስራ ላይ ያሉት ብዙ ማህበራትም አሉ። ግን የእነዚህ ማህበራት ተጽዕኖ ምን ያህል ነው? ምን ያህል ዘርፉ ሙያውን ደረጃውን የጠበቀ ስራ እንዲሰራ ከሚያበረክቱት አስተዋጽኦ አንጻር የእናንተ እይታ ምንድን ነው? ዶክተር እሱ ላይ ሀሳብ ይስጡኝ።
ጥሩ። በተደጋጋሚ እንደተነሳው በተለይ ለችግሮቹ መፍትሄ ከመስጠት አንጻር ከማን ምን ይጠበቃል የሚለውን ማየትም ተገቢ ይሆናል።
እንደኛ ተቋም ከዛም ባሻገር ደግሞ በዘርፉ እንደሚታመነው የመረጃ እጥረት የዘርፉ ትልቁ ማነቆ ነው ተብሎ ይታሰባል። እንደ ኢትዮጵያ ኮንስትራክሽን ባለስልጣን በፌዴራል መንግስት በጀት የሚገነቡ ፕሮጀክቶችን በተገቢ መንገድ መዝግቦ ይዞ status ኣቸውንም እንደዚሁ በየጊዜው እየተከታተለ እርምት እርምጃ መውሰድ ያው አንዱ ተግባሩ ነው። ከዚህ አንጻር ፕሮጀክቶችን ከማስመዝገብ አንጻር ሁሉም ባለበጀት መስሪያ ቤቶች፣ የመንግስት ተቋማት የሚያሰሯቸውን ፕሮጀክቶች በየ6 ወሩ ለኢትዮጵያ ኮንስትራክሽን ባለስልጣን update መስጠት ይጠበቅባቸዋል። አሁን ባለው ግን ቻሌንጁ እንደ ተቋም ሄደን ጠይቀንም ፕሮጀክቶችን በተገቢ መንገድ የተሟላ መረጃ እያገኘን ስላይደለ ይሄም እይታ ቢታረም ተቋማትም የመንግስት ተቋማትም ድርሻቸውን እንዲወጡ ማድረግ ተገቢ ነው። ከዚህ ባሻገር እንደኛ ደግሞ የራሳችን እርምጃ ብለንም የወሰድነው እንደ አንድ ባለድርሻ የዘርፉን መረጃ በተደራጀ መንገድ መያዝ ነው። ቅድም ሲነሱ እንደነበረው የኮንስትራክሽን ዘርፉ ችግሮች ከቅድመ ዲዛይን፣ ከቅድመ ግንባታ ወይ ከዲዛይን ጀምሮ፣ ከቅድመ ዲዛይን ከ feasibility study ጀምሮ ያሉ ችግሮችም ስለሚኖሩ ይህን ከመፍታት አንጻር system እያለማን ነው። እኛ ከኢንሳ ጋር በጋራ በመሆን
ይሄ ቴክኖሎጂ የተደገፈ ቁጥጥር ለማለት
አጠቃላይ የ regulatory ዘርፉን ለማዘመን፣ የተደራጀ መረጃ እንዲኖረን፣ በመረጃ ደግሞ የተደገፈ ውሳኔ አሰጣጥም ለመንግስትም እንዲሰጥ መፍትሄ ይሆናል ብለን የወሰድነው እርምጃ ነው። ሌሎቹም ተቋማት በተለይ ቅድም የተነሳው የሙያ ማህበራት በሌሎች ዓለም እንደምንመለከተው ዘርፉ ላይ በሚወጡ ህጎች ላይ የራሳቸው የሆነ positive ተጽዕኖ እንዲያሳድሩ ይጠበቃል። ከዛ አንጻር የስራ ሙያ ማህበራትም በዛ ደረጃ ነው መደራጀት ያለባቸው። Influential ሆነው research ሰርተው technical ውጤት ለመንግስት፣ መንግስታዊ ተቋማትም advise ወደ ማድረግ ደረጃ መሄድ አለባቸው። ከሙያ ማህበራትም በዛ ደርሹ፣ company ዎቹም ከ formation ጀምሮ፣ ከባለቤትነት ጀምሮ ለፕሮጀክቶች አንዱ ችግር productivity norm ብለን አንስተናል። ለምሳሌ ለፕሮጀክቱ ዲዛይን የተደረገው appropriately certain amount of volume excavate ያለው capacity ማሽን ይጠቀም ከተባለ ያ ስራ ተቋራጭ site ላይ የሚጠቀመው maybe 10፣ 20፣ 30 ዓመት ያረጀ መሽነሪ ከሆነ automatically ከሱ የምጠብቀው output አለ። ለ delayance ኡ የራሱ ሚና አለው። So በተቀመጠላቸው ፕሮጀክቶች በተቀመጠላቸው የሰው ኃይል፣ የማሽነሪ እና ሌሎች requirement ኦች quality ን አሟልቶ ከመስራት አንጻር ይህንን ኃላፊነታቸው መውጣት አለባቸው። የስራ ተቋራጮችም አማካሪዎችም።
አቅማቸውንም ገንብተው ምናልባት አቅም ለመገንባት የሚኖር ክፍተት ካለ ጠቁሞ መቅረብ እንጂ ከመወዳደር አቅም በታች ሆኖ የውጩ ተወዳዳሪ መጣብኝ ዋጠኝ የሚለው ጩኸት ብዙም አያዋጣም በሚል ነው። ምናልባት ሰዓት እየገደበን ስለሆነ እስኪ ወደ ኢንጂነር መስፍን ልምጣና እንደ ማጠቃለያም እናንተ እንግዲህ እንደ ባለስልጣን መስሪያ ቤት መጥታችኋል። አሁን አዋጆቹ ምኖቹ እየተሻሻሉም ሲመጡ እንግዲህ ፈጥናችሁ ደግሞ ወደ ስራ መግባትና ነገሮች መቀየር አለባቸው ነው። ጎን ለጎን ቅድም እንደ ምሳሌ ያነሳነው ነገር አለ። የኮንስትራክሽን ዘርፉ ተወደደም ተጠላም በአንድ በኩል መሬት ላይ በሚታዩ ተጨባጭ ነገሮች እየፈጠነ እየሄደ ነው። እንግዲህ የሚጠበቅ ነገር የለም። ድሮ ለምሳሌ አሁን አላነሳነውም እንጂ የካሳ ጉዳዮች እንደዚህ ነው ነበሩ እና በዛ በዛ የሚደረጉ መጓተት አሁን ህብረተሰቡ ራሱ ለልማቱ ካለው ፍላጎት በፈቃደኝነትም ቀድሞ ቦታ እንትን እያደረገ ቶሎ አካባቢ እንዲልማ የሚደረጉ ውድድሮች አሉ። ሀገር አቀፍም ነው። እናንተም እንግዲህ ቀደም ሲል ያነሳችሁት ነገር አለ። የተደራሽነት ነገር ገድቧቸዋል። እሱም በቴክኖሎጂ ለመሸፈንም የምታደርጉትን ጥረት እንደዚህ አይነት መሰል ነገሮችን ወደፊት አስኪዶ ዘርፉ ላይ የሚታየውን ለውጥ ከማምጣት አንጻር የእናንተንም ሚና ከሌሎችም የሚጠበቀው ላይ የሚለውን የማጠቃለያ እድል ለእርሶ ልስጦት።
በፍጥነት ልንሰራ የሚገባው አንደኛ የኢንዱስትሪ image ግንባታ ይፈልጋል። Image ኡን ደግሞ የጠፋው ጠፍቷል ብለን አናምንም። በተለይ የዚህ ሙስናና ብልሹ አሰራር ማለት ነው። መንግስት እንዲህም aggressively እየሰራ practice ኡ አለ። ስለዚህ እሱን ደግሞ ማስታገስ የግድ ነው የሚሆነው። እሱን በምንድን ነው የምናስታግሰው? በዚህ በተለይ ባለቤቱ የፕሮጀክት owner ኡ የደከመበት ፕሮጀክት ላይ contractor ኡና consultant ኡ የሚጫወቱት ነው። እንደውም ምንድነው እንደ ቀልድ የሆነ ስብሰባ ላይ አንድ የተነገረ ነገር ፕሬስ አድርጎኛል። በትክክል የሚገልጽ ነው እና እዚህ ብጠቀመውም ምናልባት የሚከፋቸው አካሎች አስቀድሜ ይቅርታ ጠይቃለሁ።
የ consultant ና የ contractor ግንኙነት የጄሪና ቶሚ ግንኙነት ነው። አንዱ አንዱን የድመቷና የአይጧ እና ምንድን ነው፣ በእኛ ጥናት ለ consultant የሚከፈለው value ትልቅ value create ያደርጋል። ግን ያንን create ያደረገውን value capture አያደርግም። ከሚገኘው create ከሚያደርገው፣ ኢንዱስትሪ create ከሚያደርገው value capture አድርጎ እሱ አይወስደውም። ሌላ ሀገር ህግ ነው የሚወስንለት፣ consultant ኡ ይህን ያህል percent ይወስዳል አማካሪው ማለት ነው።
አማካሪው ማለት ነው።
እኛ ጋር ግን consultancy service ኡን ለመስጠት ወደ ኢንዱስትሪ የሚገባው አንዳንድ ጊዜ የሰራተኛ ደሞዝ ራሱ cover አያደርግም። አጋጥሞኛል። በጣም ትንሽ ገንዘብ ነው። So እንዴት ያዋጣዋል ስትል የዚህ የቶሚና ጄሪ እንትን ነው ማለት አለ እሱ ደግሞ ምን ይጎዳል?
የመጠቃቀም ነገር።
ቅድም የተባሉት እንትን quality ላይ compromise ያደርጋል። በቶሎ አያልቅም፣ ዋጋ ይጨምራል፣ addition omission ይመጣል። Finally የ owner ኡ satisfaction አይኖርም። ቅድም አሁን መጀመሪያ ላይ ስናወራ እንደነበረው ብዙ ፕሮጀክቶች immediately defect ይታይባቸዋል እና የድሮዎቹ ጥንት 80 90 ዓመት የኖሩ ህንፃዎች ምንም አይነት crack ሳይኖራቸው አዳዲሶቹ crack ሲፈጥሩ ይታያል። ስለዚህ የ skill ና የቴክኖሎጂ ያለ መጠቀም እንትንም ቢኖርም ትልቁ እቺ ቅድም ያልናት ኢንዱስትሪ ውስጥ ያለችዋ የ bad image
እሷን መቀየር ጉዳይ ትኩረት ሊደረግ ይገባል።
ይገባል።
እንግዲህ ሀሳቦቻችን ሰፊ ናቸው። አሁንም ይህኛውም ሳምንትም ሰዓት ገድቦናል። ቀደም ሲል ባለፈውም ሳምንት እንደገለጽኩላችሁ የፋና ሚዲያ ኮርፖሬሽን ይህንን ጉዳይ በስፋት ወደፊት በፓናልም ደረጃ አስፍቶ ሌሎች ባለድርሻ አካላትንም ይዞ ይመጣል። እንግዲህ የውሃ ልክ ፕሮግራማችን ሰዓቷ ትንሽ የተገደበች ስለሆነች እንደ መነሻ ይሄን የመሰለ ሀሳብ ተለዋውጠናል። ኢንጂነር መስፍን ነጎ የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር፣ ዶክተር ሙአዝ በድሩ እንዲሁ የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር እዚህ ፋና ሚዲያ ኮርፖሬሽን ስቱዲዮ መጥታችሁ በውሃ ልክ ፕሮግራም የእይታ ክፍል ይህን የመሰለ ሀሳብ ለ2 ሳምንት ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን።
እኛም እናመሰግናለን። ክብር ይስጥልኝ።
ክቡራን ተመልካቾቻችን፣ በኮንስትራክሽን ዘርፍ የሚታዩ ዋና ዋና ችግሮችን የሚዳስሰው የውሃ ልክ የእይታ ፕሮግራም የ2 ሳምንት ቆይታው ይሄን ይመስል ነበር። የዛሬውን ፕሮግራም በዚሁ ያጠናቀናል። በቀጣይ ሌሎች ተመሳሳይ ጉዳዮችን ይዘንላችሁ እንቀርባለን። ውይይቱን በመምራት ዳንኤል አማረ ቆይታ አድርጌያለሁ። ጤና ይስጥልን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ የውሃ ልክ ፕሮግራማችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ዛሬ በህንፃዎቻቸው ላይ አስደናቂ ዲዛይን የሚታይባቸውን የዓለም ሀገራት በጣም ጥቂቶችን ብቻ ጠቀስቀስ እያደረግን ነው ያለ ነው። ከነዚህ ሀገራት መካከል እንግዲህ አንዷ ፊሊፒንስ ነች። ፊሊፒንስ እንግዲህ የአውራ ዶሮ ቅርጽ ወይም ዲዛይን ያለው ህንፃ ሆቴልን መገንባት የቻለች ከተማ ነች። እንግዲህ በጣም አስደናቂ ነው አይደል? የአውራ ዶሮ ቅርጽ። አዎ፣ እንግዲህ አስደናቂነቱ በዓለም ድንቃ ድንቅ መዝገብ ላይ እንድትሰፍር አድርጓታል ማለት ነው። እንግዲህ ይህ ሆቴል ባለ 6 ፎቅ ነው። ስፋቱ 12 ሜትር፣ ርዝመቱ 28 ሜትር እና 35 ሜትር ደግሞ ቁመት አለው። በአጠቃላይ ህንፃውን ለመገንባት 456 ቀናትን ብቻ ፈጅቷል ማለት ነው። ይሄ እንግዲህ በግንባታ ታሪክ ደግሞ በጣም በአጭር ጊዜ ከሚጠናቀቁ ትልልቅ ግንባታዎች ወይም ህንፃዎች መካከል አንዱ ያደርገዋል ማለት ነው። በሀገሪቱ አብዛኛው ነጋዴዎች የስኳር ንግድ ላይ የተሰማሩ ናቸውና አንድ ነጋዴ ግን ይመጣና ይህን ታሪክ ይቀይራል። የዶሮ ማርባት ስራ ነው የጀመረውና በጣም በርካታ ሰዎችን በስሩ ያስተዳድር ነበረ ቀጥሮ ማለት ነው። ስለዚህ ይህም አለ እንዴ፣ እንደዚህም መሰማራት ይቻላል እንዴ እንዲል ህዝቡ ወደ ሌላ አመለካከቱን እንዲቀይር ያደረገ ሰው ነው። ስለዚህ ለዚህ ሰው ክብርና ምስጋና ሲባል ነው የዚህ አውራ ዶሮ ቅርጽ ያለው ህንፃ የቆመለት። እንግዲህ የብዙዎችን አመለካከት የቀየረም ሆቴል ነው ይባልለታል።
በጣም አስገራሚ ነው። እንግዲህ ከዓለም አቀፍ ስናነሳ እኛም ሀገር አሁን አሁን ብቅ ብቅ እያሉ ያሉ ህንፃዎች አሉ። በእርግጥ እነዚህ ህንፃዎች እንግዲህ ሲገነቡ የተለያየ ዓላማ ኖሯቸው የሚገነቡ ናቸው። ከዛው መጠን ደግሞ ቅርጻቸውም ዲዛይናቸውም ደግሞ ከዓላማቸው ጋር የሚስማማ ሆኖ እየተሰሩ ነው የሚገኙት። እንግዲህ አንዳንዶቹን ለመጥቀስ ያህል እንደ ምሳሌ ግራንድ ፓላስ ወይም ደግሞ ቤተ መንግስት አካባቢ የሚገኝ አንድ ህንፃ፣ እንግዲህ የምናውቀው ህንፃ የተኛ ነው የሚመስለው። ህንፃው የሚወድቅ አይነት shape ወይም ቅርጽ ነው ያለው። ልክ ከአጠገቡ ሆነሽም ከርቀት ሆነሽም ስትመለከቹ ሊወድቅ ያለ ህንፃ ነው፣ አዝምሞ ነው ያለው። ነገር ግን ህንፃው በውስጡ ደግሞ structure ኡ ቀጥ ያለ፣ ማንኛውም ሰው ማንኛውም ቢሮ ወይም ማንኛውም floor ወይም ማንኛውም ወለል ቀጥ እንዳለ እንደሚመስለው አይነት ሆኖ ነው የተገነባው። ህንፃው ከውጭ ስናየው ነው እንጂ ከውስጥ ግን እንደ ማንኛውም ህንፃ structure ኡ የተሰራ ነው። በተጨማሪ እንግዲህ ባንኮቻችንን መመልከት እንችላለን። የንብ ባንክ ስንመለከተው እንግዲህ ንብና ባንኩን ለማመሳሰል የሄዱበት ርቀት ህንፃው በሙሉ ስናየው የቀፎ ቅርጽ ነው፣ ባህላዊ ቀፎ ነው የሚመስለው። ነገር ግን ከቀፎ ላይ ደግሞ የንብ እንጀራን የሚመስል ክብ ክብ ነገር ተቀምጧል። ይሄ እንግዲህ የንብን በማስመልከት የባንኩን ሂደት ወይም የባንኩን ስያሜ ከህንፃው ጋር ለማያያዝ የተሄደበት ርቀት ነውና ሌሎችም እንደዚህ አይነት ህንፃዎች አሉ። አሁን ብቅ ብቅ እያሉ ነው። በዲዛይን እንግዲህ በእንደዚሁ መልኩ መቀጠል ነው የሚገባል።
ልክ ነው። ተመሳሳይ ህንፃዎችን መገንባት ሳይሆን የተለያየ ዲዛይኖችን ከታሪክ ጋር ደግሞ ከባህል ጋር እያሰናሰልን ብናመጣ በጣም ቆንጆ ይሆናል። በዚህ ወደ ቀጣዩ ፕሮግራም እንሄዳለን። ቀጣዩ ፕሮግራማችን ድንቅ ነው። ያዘጋጀኸው ደግሞ አንተ ነህ። በዚሁ በዲዛይን የተነሳ እንግዲህ ወደ ሀገረ ቻይና ሄደህ ነበር። እዛ አካባቢ ያለ አንድ አስደናቂ ግንባታ ዲዛይን ተመልክተሃል። ተመልካቾቻችን እሱን ተከታትለን ስንመጣ እኔና ዳዊት ለስንብት እናገኛችኋለን። መልካም ጊዜ።
ቻይና ከቅርብ ዓመታት ወዲህ በስነ ህንፃ ግንባታው ከፍ እያለች ትገኛለች። ረጃጅም ህንፃዎችን ከመገንባት ይልቅ በዲዛይናቸው ረቀቅ ወዳሉት ህንፃዎች ትኩረት አድርጋለች። ሚሊዮኖች መዋለ ንዋያቸውን በሚያፈሱባት ቤጂንግ የኪነ ህንፃ ስራዎች ሰፊውን ድርሻ ይወስዳሉ። የሳይንስ፣ የባህልና የታሪክ ባለቤት የሆነችው ይህችው የቻይና ፈርጥ ቤጂንግ ቀልብ ከሚስቡ ባለልዩ ዲዛይን ህንፃዎቿ ጋር ይበልጥ ፍክት ብላለች። የቀድሞ የቻይና ማዕከላዊ ቴሌቪዥን ጣቢያ በቤጂንግ ከተገነቡ ድንቅ የኪነ ህንፃ ልዩ ዲዛይን አንዱ ነው። ከ1987 እንደ አውሮፓውያን አቆጣጠር ጀምሮ አገልግሎት ሲሰጥ የነበረው ቴሌቪዥን ጣቢያ በፋጂን ቀለበት መንገድ አቅራቢያ ከነበረው የቆየው ህንፃ ለመላቀቅ እንዲሁም የቦታና አዲስ የስራ ቦታ ገጽታ ለመላበስ በ2003 ወሰነ። ወስኖም አልቀረ። ከቀድሞ ህንፃው 9.3 ማይል ርቀት ላይ በ2004 የህንፃው ግንባታውን አስጀመረ። ባሬም ኩልሃንስና ኦሌ ሼረን አርኪቴክቶች ዲዛይን የተደረገው ባለ 51 ወለል ህንፃ እውን ሆነ። የቻይና ሚዲያ ግሩፕ በዚህ ደረጃ የዓለምን ቀልብ ይስባል ብሎ ባይገምትም የሲሲቲቪ ህንፃ ግን ጉድ የሚያስብል አግራሞትን አጭሯል። 234 ሜትር ከፍታ ያለው ህንፃ 389,000 ሜትር ስኩዌር ቦታን ሸፍኗል። በ2012 ህንፃው ሲጠናቀቅ ዓለም አንድ የህንፃ ጥበብን ተረዳ። ሁለት መንታ ህንፃዎችን በማቆም ሁለቱ ህንፃዎችን የሚያገናኝ ሌላ ህንፃ ያለው ሲሆን አስገራሚው ነጥብ እዚሁ ጋር ብቅ ይላል። ሁለቱን ህንፃዎች የሚያገናኛቸው ህንፃ አግድም የተኛ ነው። አግድም የተኛው ህንፃ ማዕዘናዊ ቅርጽ ይዞ ሁለቱን ቋሚ ህንፃዎችን ያገናኛል። ይህም የመሬት ስበት አግድም የተኛውን ህንፃ ክብደት አያወርደውም፣ እንዲያውም ተንጣሎ በርካታ ቢሮዎችን በውስጡ ይዟል። ከሩቅ ለሚያየው አነስተኛ የሚመስለው ህንፃ 75 አሳንሰር በውስጡ ይዟል። በቤጂንግ ጎላ ብለው ከሚታዩ ህንፃዎችም አንዱ ነው። ህንፃው ለበርካታ ጊዜያት አገልግሎት ሳይሰጥ ቆይቶ በመጨረሻም የቴሌቪዥን ጣቢያው ተረክቦ እያስተዳደረው ይገኛል። በ2009 በአንድ ፌስቲቫል ምክንያት ከመንታ ህንፃዎቹ አንዱን በእሳት አደጋ የተጎዳ ቢሆንም መልሶ በመጠገን ውበቱን ጠብቆ ማቆየት ተችሏል። በርካታ ቱሪስቶችም ይህንኑ ህንፃ ለመጎብኘት ቻይና ቤጂንግ ብቅ ይላሉ። ተመልሰናል ውድ ተመልካቾቻችን። እንግዲህ የውሃ ልክ መሰናዷችን መረጃዎችን ወደ እናንተ በማድረስ በተለይ ደግሞ ከግንባታ ዲዛይን ጋር የተያያዙ ዓለም አቀፍ ተሞክሮችን ወደ እናንተ ስናደርስ ነበር። ፕሮግራሞቻችንም ጭምር ወደ እናንተ ስናሻግር ቆይታ አድርገናል።
አዎ፣ እንግዲህ በተለይ በግንባታ ውስጥ ዲዛይን የማይቀር ነገር ነው። ስለዚህ ብዙ ጊዜ የተለያዩ ዲዛይኖችን ስናያ እንደው ለምንድን ነው ይህን ዲዛይን ይህን ቅርጽ ይዞ የተገነቡት ማለታችን አይቀርምና ብዙዎቹ እንግዲህ ምክንያት አላቸው። ከሆነ ታሪክ ከሆነ ምክንያት ተነስተው ነው የሚለውንም በዚሁ አጋጣሚ ለማወቅ ችለናል። የዛሬውን የውሃ ልክ ፕሮግራማችን በዚሁ ጨርሰናል። ሳምንት በሌላ የውሃ ልክ ፕሮግራም ደግሞ በሌላ ቦታ እንገናኛለን። እስከ ሳምንት ደህና ሁኑልን።